ሰላም ውድ አርሲ Lifestyle ቤተሰብ ተከታታዮች፣ እንደምናችሁ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስቲ እዚህ ጋር የተጻፈውን message comment ላይ የተጻፈልኝ ነው፣ እሱን አንብበን እንመለስ። በስልኬ ቪዲዮ እየቀረጽኩበት ስለሆነ እዚህ ጋር እንግዲህ ምን ይላል? ማመን ያቃተኝ፣ ይሄ ቪዲዮ የሰራሽው ፈጣሪ ለኔ አስቦ መሆን አለበት። በወሳኝ ሰዓት ነው ያገኘሁሽ። አሁን በምን ላዋራሽ? ብዙ ጥያቄ አለኝ ብሏል comment ላይ። ያንን ቪዲዮ በህይወቴ የሰራሁትን ትልቁ ስህተት የሚለው ቪዲዮ ላይ ነው ይሄንን comment የጻፈልኝ። Consultancy agency ዎች ጋር ለምትሄዱ ሰዎች ለእናንተ specifically የሰራሁትን ቪዲዮ ነው። እኔ ሄጄ ስለነበረ experience ን እያካፈልኳቸው የነበረውን ሁኔታ ነበር እየነገርኳቸው የነበረው። እሱን ቪዲዮ ካላያችሁት አሁንም ቢሆን ግቡና እዩት። በጣም ወሳኝ ቪዲዮ ነው። በጣም ይጠቅማችኋል። ይህንን ልክ comment ሳነበው በ inbox ም አውርተናል ከልጁ ጋር፣ ደስ ነው ያለኝ በጣም፣ የራሴን ገንዘብ ያገኘሁኝ ነው የመሰለኝ እና በዚህም በዛም ብዬ አንድ ሰው እንኳን ብረዳ በጣም ደስ ይለኛል ብያችሁ እንደነበረ በዛ መሰረት አንድ ሰውም ስለረዳው እኔ በጣም ነው ደስ ያለኝ። እውነት ለመናገር በቃ የሆነ እኔ ባውቀው ኖሮ እኮ ብዬ የውስጤ የሆነ ንዴት እልህ ይዞኝ ነበር እና አንድ ሰው እንኳን እንደዚህ ማወቁ ራሱን ማትረፍ መቻሉ ትልቅ ነገር ነው። እናንተም ግቡና እዩት። በጣም የሚጠቅማችሁ ቪዲዮ እንደሆነ እርግጠኛ ነኝ፣ እርግጠኛ ነኝ። ወደ ዛሬ ቪዲዮ ስመለስ ዛሬ የምናወራው ስለ ኮሌጅ ተማሪዎች እንደመሆናችን መጠን፣ እኔ ኮሌጅ ተማሪ እንደመሆኔ መጠን የኮሌጅን life ነው ላሳያችሁ እየሞከርኩኝ ያለሁትኝ። በዛም መሀል እንግዲህ ራሳችንን ማሳደግ አለ። Early 20s teenager ምናምን ነው የምንሆነው። Teenager ከ18 ዓመት በላይ እስከ 22 23 ድረስ እድሜ ክልል ውስጥ ያለን ነው እና የምንሆነው ጎን ለጎን ትምህርታችንን እያስኬድን በጎን ለጎን ደግሞ የእኛ የራሳችን የህይወቶች የምናስበው ራሳችን ደግሞ personally ስለማሳደግ የምናስባቸው ነገሮች አሉና ከትምህርቱ ጎን ለጎን ደግሞ ራስን ስለማሳደግ ነው ዛሬ እንድናወራ ያሰብኩትኝ። ከመጀመሪያ በፊት ማናችሁም ሀሳብ፣ አስተያየት፣ ምን ጥያቄ ካላችሁ comment ላይ ጻፉልኝ። እንደዚሁም ደግሞ ኢንስታግራሜ ላይ አርሴማ.ወጋየሁ ብላችሁ ብትጽፉ search ብታደርጉኝ ታገኙኛላችሁ። ዛሬ ልወጣ አስቤ ነበረ። ሌላ ቪዲዮ idea ነበር የነበረኝ ልቀርጽ ያሰብኩትኝ። ከዛም በኋላ በዛው ቪዲዮ ቀርጬ ወደ class ኤ እሄዳለሁ ብዬ ነበር ያሰብኩት፣ ግን አስተማሪያችን cancel አደረገችው። ስለዚህ ከቤት አልወጣሁኝም ማለት ነው። ቤት ውስጥ ሆኜ ያኛውን ቪዲዮ ሌላ ጊዜ ልሰራላችሁ አሰብኩ። ብዙ ጊዜ ማለት ነው ቲክቶኬ ላይ ብዙ አሪፍ view አገኛለሁኝ። Like 200 300 የነበረበት ጊዜ አለ። አሁን ደግሞ አሪፍ ሆኖ 30,000 እስከ 100,000 200,000 የገባ ቪዲዮ view አለኝ እና comment ላይ ሳይ ብዙ ጊዜ ተመሳሳይ የሆኑት ነገሮች specifically አሁን ለምሳሌ አንዱን ቪዲዮ ብናይ እሁድ እሁድ እኔ ከቤት አልወጣም፣ የትም class ም ስለሌለኝ የምወጣበትም የሚካሄድበትን ቦታ ስለሌለ ከቤት አልወጣም። ከቤት አልወጣም ማለት ግን ራሴን take care አላደርግም ማለት አይደለም። ያ ማለት ሻወር ወስዳለሁኝ፣ ንጹህ ልብስ መልበሴን፣ ጅንስ ምን ምን ባልለብስ እንኳን፣ የውጭ ልብስ ባልለብስ እንኳን የቤት ውስጥ ንጹህ ልብስ የሚመቸኝን ቆንጆ ለመምሰል እሞክራለሁኝ እና ቲክቶክ ላይ ቤት ውስጥ ለመዋል እንዘጋጅ ብዬ ነበር እና የለቀኩትኝ ሰዎች ቤት ውስጥ ደግሞ ለመዋል ምን ዝግጅት ያስፈልገዋል ብለው በጣም ብዙ ነገር ያሉኛሉ እና ልክ ያንን ሳይ ኦ ምን ማለት ነው አልኩኝ። ምክንያቱም ይሄ የሚያሳየው እኛ አሁን እንደ ወጣት እንደመሆናችን መጠን ብዙ build የሚያደርጉንንም የሚጎዱንንም habit ኦች፣ ልምዶች ይዘን ከዚህ በኋላ የምናስቀጥለው እኛ ነን። እስካሁን ድረስ የተማርናቸው አሉ ከህፃንነታችን ጀምሮ እስከ 20 ምናምን አመታችን ድረስ በ society ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በጓደኞች፣ በትምህርት ቤት፣ ብቻ በአጠቃላይ የተማርናቸው ነገሮች አሉ። ከዛም በኋላ ደግሞ ልክ 20ዎች ላይ ምን ምን ስንመጣ እራሳችንን ወደ መቻል independent ወደ መሆኑ እየመጣን ደግሞ ስንመጣ ራሳችንን በራሳችን የምናስተምረው ሊኖር ይችላል። ያህም ደግሞ ፊልም በማየት ሊሆን ይችላል። ከሰዎች ደግሞ እንደዚህ አይቶ ከሰዎች በመማር ሊሆን ይችላል። መጽሐፍ በማንበብ ሊሆን ይችላል። TED Talk አሁን motivational speech ምን ምን የሚሰጡትን YouTube ላይም ከእንደዛም አይቶ ብቻ ከብዙ አይነት ነገሮች መማር ይቻላል። ታዲያ እንደዛ ሲሆን ጥሩ ጥሩን መማር እኛው ራሳችንን ጠንክረን የምናስቀጥልበት አይደለ? ልክ እዛ comment ላይ ሳይ በአጠቃላይ generally እንደሚታሰብ ያወቅኩትኝ ከቤት ውስጥ ካልወጣን ራሳችንን መጠበቅ እንደሌለብን ነው። ከዛ ለምን ወደሚለው ጥያቄ ልክ ስመጣ ከቤት ስንወጣ ሰውን impress ለማድረግ ነው ማለት ነው የምንወጣው አይደለ? ከቤት ሳንወጣ ስንቀር ምንም ራሳችንን የማንጠብቅ ከሆነ፣ ከቤት ልክ ስንወጣ ግን ተዘገጃጅተን እንደዚህ በቃ ጊዜያችንን ሰጥተን ምን ምን ብለን የምንወጣው ለሰዎች ነው እንጂ ለራሳችን አይደለም። ለሰዎች ለማሳየት ያደረግነውን ያህል ጥረት ለራሳችን okay matter እናደርጋለን ብለን ለራሳችን ለማሳየት ግን ያን ያህልም ጊዜ መስጠት አንፈልግም ማለት። ያም የሚያሳየው ምንድን ነው? ሰውን ከራሳችን በላይ value እንደምናደርግ ነው። ይሄ ደግሞ ትክክል አይመስለኝም። Excited እየሆንኩኝ እንደመጣሁኝ ታወቀኝና important topic ነው። ራሳችንን ልክ እንደዚህ especially ደግሞ ከቤተሰብ ርቀን ለብቻችን ስንኖር ራሳችንን doubt የምናደርግበት ጊዜ ይበዛል። ከቤተሰብ መራቅ ሊያስጨንቀን ይችላል፣ ሊያስከፋን ይችላል። ከዛ በተረፈ ደግሞ ናፍቆት ይኖራል። Peer pressure የሚባል ነገር አለ። እኩዮቻችንን ደግሞ ልክ ስናይ እኔ ለምን እንደሱ አልሆንኩኝም፣ እኔ ለምን እንደዚህ አልሆንኩኝም ነገር ይመጣል። በዛ መሀል ላይ ራሳችንን የማጣት situation ውስጥ እንገባለን። ልክ ኮሌጅ ስንሄድ ለመሄድ ስንዘጋጅ ሊሆን ይችላል። እዛ እንደደረስን መንገድ ላይም ያለን ልንሆን እንችላለን እና ራሳችንን self doubt ማድረግ ከባዱና ራሳችንን በቃ ፈተና የሚሆንብን ነው። ያም ማለት እንግዲህ ቤት ውስጥ ነው አይደለም የምትሉት፣ እንደ example ይሄኛው ስላጋጠመኝ ይሄንን ማንሳቴ ነው እንጂ ብዙ አይነት ሲቹዌሽኖች ሊፈጠሩ ሊኖሩ ይችላሉ። ይሄኛውን ስናይ ቤት ውስጥ የምትውሉም ከሆነ በስነ ስርዓት ተጠብጠብ ብሎ ጸዳድቶ ሽቶ መቀባት። ሽቶ ስቀባ አሁን ብዙዎቹ ቤት ውስጥ ከማን ጋር ነው እንዴ የምትኖሪው ሽቶ የምትቀቢው? First of all ለራሳችን ነው ጥሩ ለመሽተት መቀባትም ያለብን። ሁሉንም ነገር ለራሳችን ብለን ነው መጀመር ያለብን። ይሄ አንዱ habit ይዘነው like ለወደፊት ህይወታችንን ብናስቀጥልበት ብዬ የማስበው ነው። ያህ እንግዲህ ኮሌጅ እንግዲህ ከ normal በእርግጥ ከ nursery ጀምሮ እስከ 12ኛ ክፍል የምንማርበት የ high school እስክንጨርስበት ያለበት ጊዜ ረጅም ቢሆንም ትልቁን impact ግን የሚያመጣው ህይወታችን ላይ የማንረሳውን አሻራ የሚያደርገው፣ ህይወታችንን ወደ ጥሩ የሚቀይረው፣ ወደ መጥፎ የሚቀይረው ሊሆን የሚችለው ኮሌጅ ነው ብዬ አምናለሁ። እኔ በግሌ ዩኒቨርሲቲ ኮሌጅ ነው እና እንደዛ ሲሆን ደግሞ እዛው ላይ ራሳችንን ማጣት የለብንም። መሰረት መሰረት የሚባሉ ነገሮችን ለራሳችን ጥለን ነው ማለፍ ያለብን። ጎን ለጎን ትምህርቱን focus በምናደርግበት ሰዓት ላይ focus እናደርጋለን። ከዛም በኋላ ደግሞ ለራሴስ ምን ማድረግ አለብኝ? ራሴን እንዴት ነው እያሳደግኩት ያለሁትኝ? ራሴን እንዴት ነው እየጎዳሁት ያለሁትኝ? ከእነዚህ ሰዎች ጋር መሆን አለብኝ የለብኝም? ይሄንን ነገር ማድረግ አለብኝ የለብኝም? ይሄንን ሳደርግ ምን እያስተላለፍኩኝ ነው? ምን እያልኩኝ ነው? ልክ አሁን ለምሳሌ ከቤት ሳልወጣ ስቀር በቃ ራሴን አልጠብቅም ወይ ልብሴን አልቀይርም ወይ እንትን አልልም ካልኩኝ ምን እያስተላለፍኩ ነው? ለራሴ ዋጋ አልሰጠውም። ዝም ብዬ በቃ ዝቅ እንዳልኩኝ ቢሰማኝም ችግር የለውም እያልን ነው። ከዛም በኋላ ልክ ስንወጣ ስንዘገጃጅ ደግሞ okay ሰዎችን impress ማድረግ አለብኝ። ሰዎችን impress በማድረግ ሰዓት ደግሞ ራሳችንን ወደ ማጣት situation፣ እነሱን ሁሌ please ለማድረግ እነሱን ብቻ በምንሯሯጥበት ጊዜ ላይ ራሳችንን የማጣት situation ይኖራል። እና ራሳችንን develop ለማድረግ፣ ራሳችንን ለመገንባት፣ በ positive side ራሳችንን ለማሳደግ ምን ምን ነገሮችን ማድረግ አለብን የሚሉትን ጥቂት ከመጽሐፍ ያነበብኩትኝና ከ YouTube፣ TikTok ላይ የተለያዩ አይነት ቪዲዮዎች ካየሁት ላይ የማውቀውን ነገር ላካፍላችሁ ስላሰብኩኝ ነው ዛሬ የመጣሁትኝ። ምክንያቱም ወደ ኮሌጅ መሄድ አስፈሪ ሊሆን ይችላል። በዛ ሰዓት ላይ ደግሞ ከሄድንም በኋላ ወደ መጥፊያው መንገድም like ህይወታችንን መስመሩን በማናውቀው መልኩ ወደሚቀየር መንገድም ልንገባ እንችላለን። ስለዚህ guide የሚያደርግ ቢኖር ብዬ ጥሩ ነው ብዬ አስባለሁኝ። ስለዚህ የመጀመሪያው መጽሐፍ ማንበብ ነው። መጽሐፍ ማንበብ ብዙ ሰው ይለዋል። ብዙ ሰው ደግሞ የሚልበት ምክንያት ስላለው ነው። ግን fiction መጽሐፍ አይደለም። Like ዝም ብሎ ልቦለድ መጽሐፍ ሳይሆን ራስን የመገንባት፣ ብዙ ሰዎች አሁን famous የሆነው Atomic Habits አለ። Atomic Habits ም በጣም አሪፍ ነው። ስለ habit ኦች፣ ስለ ገንዘብ አያያዝ፣ Rich Dad Poor Dad እንደዚህ እንደዚህ በቃ የሚባሉትን እየፈመሱ ያሉት መጽሐፎች አሉ። መጽሐፎች መፈመሳቸው በጣም አሪፍ ነገር ነው። ለእኛም ቅርባችን ይሆናሉ፣ እንድንረዳ ያደርጋሉ፣ ወዲያው ቶሎም እንድናገኛቸው ያደርጋሉ። መጽሐፍ ማንበብ እንግዲህ አንዱ ነው። ሁለተኛው ደግሞ Exercise ማድረግ። Exercise የምናደርገው ሰውነት ለመቀነስ ወይ ለመወፈር ወይ ለመክሳት ምናምን አይደለም። Strength ለማግኘት ነው፣ ጥንካሬ ለማግኘት። ያ ማለት ስንሮጥ ዛሬ 5 ኪሎ ሜትር ከሆነ የሮጥነው ነገ 10 ኪሎ ይሆናል። ከዛም በኋላ 15 ኪሎ ሜትር ምን ምን እያለ ይቀጥላል። በዛ ጊዜ ላይ ሰውነታችን እንዴት እየጠነከረ እንደሆነ፣ ሰውነታችንን ጠንካራ እያደረግነው ጥንካሬ እየጨመርን እንደሆነ ነው እያሳየ ያለነው። Exercise ማድረጋችን አንደኛው confidence ይሰጠናል፣ ለራሳችን በራሳችን የመተማመንን ነገር ይሰጠናል። ሁለተኛ ደግሞ ከጤናም አኳያ በጣም ለጤና ጠቃሚ ነው። ለ blood flow ኣችን፣ ለደም ዝውውራችን፣ ለልብ ህመም፣ ይሄ lung ምንድን ነው፣ ለሳምባ፣ ለአተነፋፈስ፣ ለብዙ ነገሮች exercise ጥሩ ነው። Exercise ብታደርጉ በጣም አሪፍ ነው። ከዛ በመቀጠል ሶስተኛው ደግሞ ምግብ ማብሰል። ምግብ ስናበስል ብዙ ጊዜ ማለት ነው ብዙዎቻችን ዝም ብለን ከለስ ከለስ አድርገን ጭምር ጭምር በቃ የበላሁትን ልብላና ካኖረኝ ይበቃል፣ ካሳደረኝ ይበቃል አይነት አበሳሰል ነው የምናበስለው። ግን ረጋ ብለን የምንወደውን ምግብ ማብሰል፣ በቃ cooking ን በአጠቃላይ የማብሰሉን ሂደት ማለት ነው romanticize ማድረግ። በቃ በአማርኛ ምን እንደሚባል አላወቅኩም። Like አማርኛ ቃላት ያለው አይመስለኝም። Romanticize ማድረግ ያ ማለት በቃ እንደዚህ አብስዬ እንደዚህ ለራሳችን እርካታ መስጠት፣ ከዛም በኋላ አሪፍ ምግብ ነው ለእኔ የሚገባኝ፣ ስለዚህ አሪፍ ነገር ነው መስጠት ያለብኝ። ራሳችንንም ጥሩ ነገር እንደሚገባን self worth ኣችንንም በዛው ልክ እየነገርነው ነው። ችኩል ችኩል በቃ ዝም ብሎ ዝም ብሎ ሲሆን ሰውነታችንም ደግሞ exercise እንደምናደርገው መጠን አንድ ይጎዳል፣ ጥንካሬ አይኖረውም። ሁለተኛ ደረጃ ደግሞ እህል ቅጠል የማይል ምግብ ከምንበላ ረጋ ብለን ብንሰራው በጣም አሪፍ ነው። ከዛ በመቀጠል አራተኛውና ወሳኙ ደግሞ peer pressure። እንደዚህ ስንኖር እንግዲህ peer pressure ይኖራል። በእድሜ ኩዮቻችን ጋር ነው የምንኖረው። እኔ ቱርክ ነው የምኖረው እንደምታውቁት፣ እና እዚህ ትንሿ እድሜ እስካሁን የሰማሁት 16 አመቷ ነው። ሴት ነች የተዋወቅኳት፣ እና ትልቁ ደግሞ 24 አመቷ ነው። ሁሉም እንደዚህ የምነግራችሁ first year እየጀመረ ያለ ነው እና 24 አለ፣ 16 አመት አለ። ስለዚህ average ኡ እንደዛ ነው ብዬ አስባለሁ። እስከምንመረቅ ድረስ 20 አመቷና ትንሿ፣ ትልቋ ደግሞ 28 ምን ምን ብቻ ከ20ዎቹ የማናልፍ ሰዎች ነው እዚህ ያለነው ሁላችንም። ያ ማለት እንግዲህ የምናየውም የእድሜ ኩዮቻችንን ነው፣ የምንከተለውም እነሱን ነው፣ የምናደርገውም እነሱ የሚያደርጉትና ሳናውቀው subconsciously ዝም ብለን drawn መሆናችን ወደዛ መሳባችን አይቀርም። ምክንያቱም ያየነውን ነው የምንሆነው። ስለዚህ በዛ ጊዜ ላይ ደግሞ ለእኛ peer pressure ም አንደኛ handle እንድናደርግ ማለት ነው ብቻ ጊዜ ማሳለፍ ያስፈልጋል። ያ ማለት picnic መውጣት ሊሆን ይችላል፣ ለብቻ ምግብ ማብሰል ሊሆን ይችላል፣ ለብቻ መጽሐፍ ማንበብን፣ ለብቻ ደግሞ ምንም ሳያደርጉ ቁጭ ማለትም፣ ራስን ውስጥን ማዳመጥን፣ ረጋ ብሎ ምን ላድርግ እስቲ፣ ምን እያደረግኩኝ ነው ህይወቴ ላይ፣ ምን ላስተካክል፣ ቁጭ ብሎ ማሰብ በቃ። ከዛ ደግሞ ለብቻ የሚያደርጉትን ነገሮች ማብዛት፣ ከሰው መነጠል መራቅ እያልኩኝ ሳይሆን ለብቻም ደግሞ የምናደርገው ነገር ያስፈልገናል። ያ ማለት እኔ አሁን ለብቻዬ YouTube እሰራለሁኝ። በየቀኑ class ኤ ከሰኞ ውጪ አርብ የለኝም። ማክሰኞ፣ ሮብ፣ ሐሙስ ማለት ነው። ከምሽቱ 12 ሰዓት ነው የሚጀምረው። ከ2 ሰዓት እስከ 8 ማለት 2 ሰዓት፣ ከ6 ሰዓት፣ ከ12 ሰዓት እስከ 2 ሰዓት ነው class ኤ ማታ። ያ ማለት እንግዲህ ቀኑ ሙሉ አለሁኝ። ቀኑ ሙሉ ደግሞ በየቀኑ መቼም ከሰዎች ጋር hang out አታደርጉ። ለራሳችንም ጊዜ ያስፈልጋል፣ ለራሴም ጊዜ ያስፈልጋል። ለብቻዬ ቁጭ ብዬ ጆርናል እጽፋለሁ። ጆርናል ብትጽፉ፣ መጽሐፍ ማንበብ። አሁን እንደውም አንድ የጀመርኩትኝ መጽሐፍ አለ፣ የብርሃን እናት በዲያቆን ሄኖክ ኃይሌ ነው። በጣም አሪፍ መጽሐፍ ነው እና መጽሐፍ ማንበብ፣ እነዚህ እነዚህ የመሰሉትን ነገሮችን ብናደርግ የሚጠቅም ነገር ነው። ብታደርጉ በጣም የሚጠቅም ነገር ነው እና በትርፍ ጊዜ ላይ በቃ እንደዚህ የተለያዩ አይነት activity ዎችን ማድረግ ለጭንቅላታችንም ማሰቢያ ጊዜም እየሰጠነው ነው። በዛ ላይ ደግሞ በጣም ከተጨናነቅን ጆርናል ማድረግ መጻፍም ነገሮችን ያቀልልናል። መጽሐፍ ማንበብ የማናውቃቸውን ነገሮች ደግሞ ከዛ እንድንማር ያደርግልናል። መጽሐፍ ጊዜ የለውም።
Like time እንዴት ነው፣ ጊዜ የሚያልፈው ነገር አይደለም። ያ ማለት የዛሬ ስንት አመት ነው እሺ ፍቅር እስከ መቃብር የተጻፈው? እስካሁን ድረስ ግን ተወዶ ነው የሚነበበው አይደለም? Like ፋሽን አሁን ሲሆን ፋሽን ጊዜ ያልፍበታል። አዲስ አዲስ ሁል ጊዜ ፋሽን ይመጣል። ለመጽሐፍ ግን ፋሽን የለው። ያ ማለት እንግዲህ በፊት የተጻፈን ቢሆን አሁንም የተጻፈን ቢሆን ማለት ነው ጭንቅላታችንን update ያደርገናል። የማናውቃቸውን ነገሮች በፊት ተጽፎ አሁን ላይ ግን ያለውን life status ይዞ update ያደርገናል። Like እንዴት ግን ደስ የሚል ነገር ነውና መጽሐፍ ማንበብ። ከዛ በተረፈ እንግዲህ TED Talk ምናምን ቪዲዮዎችን ማየት። እኔ አሁን ለምሳሌ በግሌ Wizard Liz ን የምታውቋት ከሆነ በጣም ነው የምትመቸኝ። እሷን like በየቀኑ ራሱ ማለት ይቻላል አያለሁኝ። እና ስለ self worth የምታስተምረው በቃ ከብዙ አይነት angle ኦች ህይወትን የምታሳይበት መንገድ እኔ ይመቸኛል በግሌ፣ እሷን አያለሁኝ እኔ። እናንተ እሷን ማየት ላይጠበቅባችሁ ይችላል። ሌላ ግን እንደዚህ የምትወዱት ሰው ሊኖር ይችላል። እንደዛ ማየት፣ እነዚህን ነገሮች ማድረግ ራሳችንን እንድናውቀው፣ የፈለግነውን እንድናስብ፣ የፈለግነውን እንድናደርግ እና ደግሞ most importantly የፈለግነውን ሰው እንድንሆን ይረዳናል። በአሁን ሰዓት ላይ ሰዎችን ልክ በውጪ ማየት፣ እነሱ የሆነ ነገር እያደረጉ እኛ ሳናደርገው ስንቀር ወይ ሊደብረን ወይ ወደኋላ የመቅረት situation ወይ ብቻ ደስ የማይል feeling ሊሰማን ይችላል። ግን ደግሞ do I want it or do I need it ብለን ማሰብ አለብን። እፈልገዋለሁ ወይስ ያስፈልገኛል? የምፈልገው ከሆነ ቢቀርም ችግር የለውም። የሚያስፈልገኝ ከሆነ ግን okay ማድረግ አለብኝ። እና እነዚህን ነገሮችን ማድረግ በህይወታችን ላይ ይጠቅማል። እኛ ወጣቶች እስከ መሆናችን መጠን ደግሞ የእኛ ጭንቅላት ደግሞ powerful ነው። ጭንቅላታችን በጣም powerful ነገር ነው። ወጣት ስለሆነ ልጅ ስለሆነ ምን ምን ሳይሆን በአጠቃላይ powerful ነው ጭንቅላታችን። ግን ልክ ወጣት ስንሆን ደግሞ የመጠቀም ኃይላችንን በዛው ልክ ከፍ ያለ ነው። የፈለግነውን ነገር ማድረግ እንችላለን። ጥሩነቱ የሆነ graduation ceremony ላይ Taylor Swift speech ስታቀርብ አይታችኋት ከነበረ ጥሩነቱ አሁን በራሳችሁ ናችሁ፣ መጥፎነቱም አሁን በራሳችሁ ናችሁ አይነት ነገር ነው እና ያለችው። ጥሩነቱ እኛ ወጣት ነን፣ በራሳችን ነን፣ የፈለግነውን ነገር ማድረግ እንችላለን። መጥፎነቱ ደግሞ በራሳችን ነን። የሆነ የሚያስፈራ ነገር ሊኖረው ይችላል። ብዙ challenge ኦች ምን ምን ሊኖሩት ይችላል። ግን በቃ የሆነ life ን በአጠቃላይ romanticize ብናደርገው ደስ የሚል ነገር ነው። እና ወደ ኮሌጅ የምትሄዱ ካላችሁ፣ ልትሄዱ ያሰባችሁ ካላችሁ፣ የሄዳችሁ እዛው ያላችሁ ካላችሁ፣ already እዛው ደግሞ አመትም ምናምንም ያሳለፋችሁም ካላችሁ፣ በአጠቃላይ የኮሌጅ life፣ የወጣት life፣ college life ኤን እኔ እያሳያችሁ ያለሁትን college life ኤን ነው። እዚህ ምን ሳደርግ ውላለሁኝ፣ ምን አስባለሁኝ፣ ምን ብናደርግ የተሻለ ይሆናል፣ እንደ ወጣት እንደ community እንዴት ብንተጋገዝ ይሻላል፣ ግቢያችን ውስጥ ምን ምን ፕሮግራም ተዘጋጀ፣ ዛሬ የት ሄድኩኝ ምናምን የሚለውን ብቻ የኮሌጅ ተማሪን ህይወት ነው ላሳያችሁ እየሞከርኩኝ ያለሁት። እናንተ ደግሞ የኮሌጅ ተማሪዎች ከሆናችሁ ዩኒቨርሲቲ ልትሆኑ ትችላላችሁ፣ ኮሌጅ አገር ውስጥ ኢትዮጵያ ውስጥ ልትሆኑ ትችላላችሁ፣ ከሀገር ውጭም ሊሆን ይችላል ያላችሁት። በየትኛውም ቦታ ያላችሁ experience ካላችሁ share እንደራረግ፣ comment ላይ ጻፉልኝ፣ ኢንስታግራምም ላይ ጻፉልኝ። ይህንንም channel subscribe አድርጉት። እንደዚሁም ደግሞ ወደ ኮሌጅ ለመሄድ ያሰባችሁ ተማሪዎች የፈራችሁ የጨነቃችሁ ሊሆን ይችላል፣ ወይም ደግሞ የሚያዋራችሁ የፈለጋችሁት፣ እንደዚሁም ደግሞ ደስ የሚል ነገርም ብቻ አይታወቅም። በአጠቃላይ ብዙ ነገር ያለው ይሄ ቻናል ይጠቅማችኋል ብዬ አስባለሁ። በአጠቃላይ ስለ ኮሌጅ ህይወት ስለሆነ ይጠቅማችኋል ብዬ አስባለሁ። ኮሌጅ ከመሄዳችሁ በፊት ይሄንን ቪዲዮ ተመልከቱ። ይሄንን channel subscribe ማድረጋችሁ እንዳትረሱ። ከሄዳችሁም በኋላ ይሄ channel guide ያደርጋችኋል ብዬ አስባለሁኝ። ስለዚህ የዛሬ ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ ድጋሚ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ወዳችኋለሁ። Bye bye።